አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ሁለት መረጃዎችን ለእናንተ አደርሳለሁ። በኢነርጂ ፍጆታና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ተግባራዊ መደረጉም ተሰምቷል። ሙሉ መረጃና ሙሉ ዝርዝሩ ለእናንተ አደርሳለሁ። ከኤሌክትሪክ ጋር በተያያዘ ማለት ነው እንግዲህ መረጃውን የማደርሳችሁ። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር በኢትዮጵያ ያለውን የሲሚንቶ ምርት በተመለከተ በከፍተኛ ሁኔታ እያጥለቀለቀውና የተጠቃሚውን ፍላጎት እያረካ ወይንም ደግሞ በኢትዮጵያ ያሉት የሲሚንቶ ፋብሪካዎች በጠቅላላ የሚያመርቱትን ግማሽ ያህል ወይንም ደግሞ 50%፣ 50% ያህሉን የሚያመርተው አንድ የሲሚንቶ ፋብሪካ በርካታ የሆኑ ትሩፋቶችን ወይንም ጥቅሞችን እያስገኘ እንደሆነ የሚገልጽ መረጃ ከእጄ ይገኛል። በአሁኑ ወቅት በከፊል ወደ ስራ የገባው ፋብሪካ በቀን እስከ 10 ሺህ ቶን ሲሚንቶ ለገበያ እያቀረበ መሆኑንና ስራ ከጀመረ አንስቶ ከ310 ሺህ ቶን በበላይ ሲሚንቶ ለገበያ ማቅረብ መቻሉን ነው የተገለጸው። ፋብሪካው ገበያውን መቀላቀሉን ተከትሎም ዋጋ መረጋጋት መፈጠሩና የአቅርቦት እጥረት አለመኖሩም ተመላክቷል። በአጠቃላይ ፋብሪካው ለበርካታ ወገኖች ቋሚና ጊዜያዊ የስራ ዕድል መፍጠሩ ነው የተገለጸው። መስከረም 18 2017 ተመርቆ የተከፈተው ለሚ ናሽናል ሲሚንቶ በአሁኑ ወቅት በመላ ሀገሪቱ ተመሳሳይ ፋብሪካዎች ተደምረው የሚያመርቱትን 50% የሚያመርት እንደሆነ መግለጹም ይታወሳል። ፋብሪካው ሙሉ በሙሉ ወደ ምርት ሲገባ በቀን 15 ሺህ ቶን ወይንም ደግሞ 150 ሺህ ኩንታል ሲሚንቶ የማምረት አቅም እንዳለው ለፋና ዲጂታል አስታውቋል። በአሁኑ ወቅት በከፊል ወደ ስራ የገባው ፋብሪካ በቀን እስከ 10 ሺህ ቶን ሲሚንቶ ለገበያ እያቀረበ መሆኑን የወጣው መረጃ ያመለክታል። እንግዲህ መረጃው እንደሚያሳይና እንደሚያመለክተው ከሆነ የሲሚንቶ እጥረትን የተቋቋመ ደግሞ እጥረት እንዳይከሰት ያደረገና የተፈጠረውን የዋጋ አለመረጋጋት እንዲረጋጋ ያደረገና በአጠቃላይ በማህበረሰቡ ዘንድ ከፍተኛ ጥቅም እያስገኘ ይገኛል ተብሎለታል። ይሄ ሲሚንቶ ሙሉ በሙሉ ወደ ማምረት አቅሙ ይሸጋገርና በሀገራችን ያለውን የሲሚንቶ እጥረትና የሲሚንቶ ችግር ይቅረፍ ብለን እናስባለን። እውን ያድርገው እንላለን። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር በኢነርጂ ፍጆታና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ተግባራዊ መደረጉም ተሰምቷል። መረጃው የወጣው ታህሳስ 11 2017 ከ200 ኪሎዋት ሰዓት በበላይ በሚጠቀሙ ደንበኞች የፍጆታ ሂሳብ ላይ እና አዲስ ደንበኛ ማገናኘትን ጨምሮ ደንበኞች በሚፈጽሟቸው ልዩ ልዩ የአገልግሎት ክፍያዎች ላይ የተጨማሪ እሴት ታክስ ተግባራዊ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የገንዘብ ሚኒስቴር ከተጨማሪ እሴት ታክስ ነፃ የሚሆነውን የመኖሪያ ቤት የኤሌክትሪክ ኃይልና የውሃ ፍጆታ መጠን ለመወሰን ባወጣው አዋጅ ቁጥር 1341/2016 መመሪያና አዋጁን ለማስፈጸም በወጣው መመሪያ ቁጥር 1021/2016 መሰረት ክፍያው ከመስከረም ወር ጀምሮ ከ200 ኪሎዋት ሰዓት በበላይ የተጠቀሙ ደንበኞች ላይ ተግባራዊ መደረጉም ነው አገልግሎቱ ያስታወቀው። በመመሪያው መሰረትም ከአገልግሎታችን ተጠቃሚ ወይንም ደግሞ ከአገልግሎታችን ተጠቃሚ ደንበኞች ከወርሃዊ የፍጆታ ሂሳብ ጋር ተጨምሮ እንደሚከፈል በማድረግ ወይንም እንዲከፈል በማድረግ የተሰበሰበው ገንዘብ በየወሩ ለገቢዎች ሚኒስቴር ገቢ እንደሚደረግም ነው የተገለጸው። በዚህም መሰረት ደንበኞች ወርሃዊ የፍጆታ ሂሳብ በሚከፍሉበት ወቅት የፍጆታ መጠናቸው ከ200 ኪሎዋት ወይም 200 ኪሎዋት ሰዓት በበላይ ከሆነ እላፊ የመጣውን የፍጆታ መጠን የተጨማሪ እሴት ታክስ ተሰልቶ ሂሳባቸው ላይ የሚደመር ይሆናልም ተብሏል። ተቋሙ የተጨማሪ እሴት ታክስ ተግባራዊ ያደረገው ከህዳር ወር የክፍያ ደረሰኝ ጨምሮ ሲሆን የድህረ ክፍያ ተጠቃሚ ደንበኞች ከመስከረም ወር ጀምሮ ያለባቸውን የኋላ ክፍያ በታህሳስ ወር በሚመጣ ወይም ደግሞ በሚወጣው ቢል ላይ ተጨማሪ የሚከፍሉ ይሆናልም ነው የተባለው። በተመሳሳይ የቅድመ ክፍያ ተጠቃሚ ደንበኞችም ከመስከረም ወር ጀምሮ ባላቸው የፍጆታ መጠን መሰረት የኋላ ክፍያ በቀጣይ ይከፍላሉ መባሉን አገልግሎቱ ለፋና ዲጂታል አረጋግጧል። ከዚህ በተጨማሪ ደንበኞቹ ለአገልግሎቱ በሚከፍሉበት ወይንም ደግሞ በሚከፍሉት ልዩ ልዩ ክፍያዎች ላይም ተግባራዊ እንደሚደረግ ተመላክቷል። በሌላ በኩል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይንም ኢቲቪ በሕዝብ ተወካዮች ምክር ቤት አዋጅ ቁጥር 1278/2015 በተሰጠው ስልጣን መሰረት ዓመታዊ የቴሌቪዥን አገልግሎት ክፍያ የሚሰበስብ መሆኑን አገልግሎቱ አስታውቋል። ይህም ወርሃዊ የኤሌክትሪክ ፍጆታ ክፍያ ስርዓትን በመጠቀም በየወሩ እንዲሰበሰብ ህዳር 2 ቀን 2015 በተፈረመ የሁለቱ ተቋማት ስምምነት መሰረት አገልግሎቱ የቴሌቪዥን አገልግሎት ክፍያ በወርሃዊ በደንበኞች የኤሌክትሪክ ፍጆታ ሂሳብ ላይ በመጨመር እንዲከፈል ሲደረግ መቆየቱም ተጠቅሷል። በዚህም ወርሃዊ የኤሌክትሪክ የፍጆታ መጠናቸው ከ50 ኪሎዋት ሰዓት በበላይ የሆኑ ደንበኞች 10 ብር ከወርሃዊ የኤሌክትሪክ ፍጆታ ሂሳብ ጋር የቴሌቪዥን አገልግሎት ክፍያ እየከፈሉ ነው ሲልም አገልግሎቱ ገልጿል። ውድ የቻናል ቤተሰቦችና ተከታታዮች፣ መረጃው ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።